ሰላም ሰላም። ሙጂብ كيف حالك? Oromummaatu hunda dursa beekadhu. Yaa jarana. Barachuu qabna malee. Qabigaa. Kasafuu wallaale. Qeerroo Jimmaan itti waama jedhe. Kasafuu wallaale qeerroo Amboon itti waama. Kasafuu wallaale. Kasafuu wallaale. Thank you. Tuufaa dursiif. Kasafuu wallaale. Itti waami. እሺ፣ እንዴት ናችሁ? ሰላም ነው? አማርኛ አድማጮች፣ ያው እንግዲህ አሁን አሁን አማራ በቃ የለም ወደሚለው ገብተናል። አብዛኞቹ እየመሰከሩ ነው። ዛሬ ግን አጀንዳዬ አይደለም። ዛሬ አጀንዳዬ ስለ ትግራይ ህዝብና የ TPLF ጉዳይ ለብቻ መታየት እንዳለበት፣ ከትግራይ ወደ አማራ የሚወስደው መንገድ በተዘጋው ነገር ላይ ትንሽ ነገር ብዬ መውጣት ፈልጋለሁ። ምክንያቱም ስራ ቦታም ስለሆንኩ customer ሊመጣ ይችላል። እየገባው እየወጣው እንዳይሆን አጠር አድርጌ ላቅርብላችሁ። መጀመሪያ ከወያኔ ልጀምር። የትናንቱ ወያኔና የዛሬው ወያኔ የተለያየ ነው ጎበዝ። የትናንቱ ወያኔ አሁን ይኸውላችሁ፣ እኔ ከሙያ አንጻር፣ ከራሴ ሙያ አንጻር እኔ ፋርማሲስት ነኝ። የኛ አርማ እባብ ነው። እባብ ስዕል አይታችኋል፣ ፋርማሲ ላይ ብዙ ጊዜ ማለት ነው። የአርማዬ ነው፣ የኔ ሙያዬ አርማ ነው። እንደኔ ግን እባብ የሚፈራ የለም። እዚህ ቤት ውስጥ እባብ ካየው ከዚህ 100 ሜትር ነው የምርቀው፣ አልወድም። ነገር ግን እባብን ደግሞ በሌላ በኩል ካየነው፣ አያያዙን ካሳመርና ከያዝነው፣ ለምንድን ነው የፋርማሲ ምልክት ሆኖ የተቀመጠው እባብ? መርዙ መድኃኒት ስለሆነ እኮ ነው። መርዙ መድኃኒት ስለሆነ ነው። ከነደፈህ እንደሚጎዳ እንደሚመርዝህ ሁሉ ያም መርዝ አውጥተህ ደግሞ ለመድኃኒትነት መጠቀም ትችላለህ።
ትላንትና ወያኔ ስትጎዳን ነበር። አዎ ግልጽ ነው። ለምን ኢህአዴግን ስትመራ የነበረችው ወያኔ ነበረች። ኢህአዴግን ስትመራ የነበረችው ታግለን ምን ብለን ማንቁርቷን ይዘን መርዟን አስተፋን። አሁን መልሰን የተፋችውን ያንን መርዝ ደግሞ ለመድኃኒትነት መጠቀም ሲገባን አውጥተን እየደፋ ነው ያለ ነው። ለምን 27 ዓመት የተከማቸ experience አላቸው እነኚህ ሰዎች። Yes, how are you? Dan? Yes. አንድ ደቂቃ። واحد شهر، واحد شهر مية، واحد يوم. واحد يوم 44، واحد يوم. You forget? Okay. ስለዚህ ወያኔ ላይ ነው ያለሁትኝ። ወያኔ ትላንትና የኢህአዴግ የሚባለውን አራቱን ግንባር እህት ግንባሮችን ስትመራ ነበር። በምትመራበት ሰዓት ብዙ ጉዳት አድርሳብናለች። Obvious፣ ምንም ጥያቄ የለውም። ማንም የሚከራከር እዚህ ውስጥ የትግራይ ተወላጅም የኦሮሞ ተወላጅም የትኛውም ተወላጅ የለም የለም። እንደ እባብ እንውሰድና ለምሳሌ ማለት ነው፣ እባቡን አንቀን መርዙን ካስተፋነው በኋላ ለዚህ ማሳያው ምንድን ነው? መርዙን ማስተፋታችን ትላንትና እኛን ይዛ ኪሳችን ውስጥ የኦነግ ባንዲራ እየከተተች አፈር ስታበላን የነበረች ሰውዬ ዋናው ቁንጮ አባዩ ስብሐት የኦነግን ባንዲራ ሲያውለበልብ አስወለብለብ ነው እኮ በእጁ ይዞ ተቀበለን የኦነግ ሰራዊትን ትግራይ ላይ ማለት ነው። በቃ ይሄ እኮ ነው። ስለዚህ ከዚህ በኋላ ያለን ምንድን ነው ማድረግ ያለብን? ሪፎርም እስከተባለ ድረስ ሙሉ በሙሉ ደርግ እንደተገረሰሰው ሙሉ በሙሉ ኢህአዴግ የሚባለው እስካልተገረሰሰ ድረስ ሪፎርም ላይ ነው የተስማማ ነው አይደል? መልሰን መጠቀም ነው ያለብን። ከዛ ውስጥ አደገኛ አደገኛውን በጡረታም በምንም በምንም እረፍት ሰጥተህ መልካም መልካም ሰዎችን ይዘን አብረን ነው መስራት ያለብን። ይዘህ ትሰራለህ፣ ትጠቀምባቸዋለህ። 27 ዓመት experience ስላላቸው ማለት ነው። የ27 ዓመት experience ስላላቸው ማለት ነው። እዚህ ጋ ግን ዛሬ ትላንትናም ሆነ ዛሬ የ TPLF አመራሮች ወደ ትግራይ የሚሄዱትም ሆነ ከትግራይ ወደ አዲስ አበባ የሚመጡት በአውሮፕላን ነው። በአውሮፕላን ነው፣ በመኪና አይደለም። መንገድ ግን የተዘጋው ለአንድ ዓመት ከምናምን በንጹሐኑ innocent በሆነው ህዝብ ላይ ነው። በንጹሐኑ ህዝብ ላይ ነው። ፖለቲካ ትላንት ኢህአዴግ ነገ ከናካቴው ሊጠፋ ይችላል። ምን እንደሚመጣ ነገ ከነገ ወዲያ አናቅም። ትላንትና አልነበረም፣ ትላንትና ወዲያ አልነበረም፣ ትናንት መጣ፣ ነገ ሊሄድ ይችላል። ህዝብ ግን አብሮ ነው የሚኖረው። እኛ ነገ እናልፋለን፣ የራሳችን የሆነ ነገር ጥለን እናልፋለን። ይህ ህዝብ ግን ይኖራል። ተወደደም ተጠላም አብሮ ነው የሚኖረው። አመት ሙሉ አውራ መንገድ ፌዴራል መንግስት የሚቆጣጠረው ሲዘጋ አግባብ አይደለም። ከህዝብ ጋር ነው የሚያገናኘው።
ተክላይ እየነገርኩ ነው። እኔ ለማንም ብዬ አይደለም፣ ኦሮሞ ስለሆንኩ ለኦሮሞ አድልቼ እያወራሁ አይደለም። እውነቱን ነው እያስቀምጥኩልህ ያለሁት። ወያኔ የኦሮሞን ሕዝብ ጎድታለች፣ ምንም ጥያቄ የለውም። አፈር ከድሜ አስልሳናለች፣ ምንም ጥያቄ የሌለው ማለት ነው፣ በምንም መለኪያ። ነገር ግን እንደ እባብ ካየን እባብ ከነደፈ ይጎዳሃል፣ ሲነድፍ ይጎዳሃል። ማንቁርቱን ይዘህ መርዙን ካስተፋው በኋላ ግን ያ መርዙ ራሱ መድኃኒት ነው፣ ለመድኃኒትነት ይጠቅማል። ለዚህ ነው የፋርማሲ አርማ የእባብ አርማ የሚሆነው እንጂ እባብ እኔና አንተ በምንስለው መንገድ እባብ መጥፎ አውሬ ነው፣ ጎጂ አውሬ ነው። በዛ መልክ ከሆነ እንዴት የፋርማሲ አርማ ይሆናል? መርዙ መድኃኒት ስለሆነ ነው። ገብቷል። በተለይ በአሁን ሰዓት እያስቸገረን ላለው የቡዳ መድኃኒት መርዝ ጥሩ ጥሩ መድኃኒት ነበር። ጥሩ መድኃኒት ነው፣ ልንጠቀመው ይገባ ነበር። አልተጠቀምንበትም። ግን ይሁን፣ ይሄ አንድ ክስረት ነው። ለምን የአገር ሀብት የአገር resource ነው በእነኚህ ሰዎች ላይ invest የሆነው። 27 ዓመት ሙሉ እነኚህ ሰዎች በተለያየ ሙያ ላይ ገብተው ሲሰሩ የነበሩ የአገር ሀብትን የፈሰሰባቸው ወዴት ነው የምትሄደው? ወዴት ነው የምትለቃቸው? ይዘህ መጠቀም ነው እነሱን። ይህን ጊዜ ሰላም ብዙ ሰላም እናገኝ ነበር። የብዙ ሰው ህይወትም ሊተርፍ ይችል ነበር። አሁን ግን አግልለህ እዛ መንገድ ዘግተህ እዛ ቁጭ ስታደርጋቸው ሰዎቹን ለካ ራሳችን ዘግተንባቸው ተነስተን ነው ሰዎቹ እዛ መሽገዋል እያልን የምናወራው። ራሳችን እዛ ምሽግ ውስጥ ቀርቅረናቸው ነው ለካ እዚህ ቁጭ ብለን ሰዎቹ እዛ መሽገዋል እያልን የምንቃጀው በመጀመሪያ ደረጃ ማለት ነው። ስለዚህ resurvive እንዲያደርጉ እድል እየሰጠ ሰዎቹ እዛ በጭንቀት የትግራይ ህዝብ አሁን ነገ አንድ ነገር ቢከፈት ከፌዴራል መንግስት ጋር ጦርነት ውስጥ ቢገቡ የሞት ሽረት ውጊያ እንዲዋጉ ከአሁኑ እያመቻቸናቸው እኮ ነው። By the way ሰራዊት ብዛት አይደለም ቁርጠኝነት ነው። ዛሬ እሱም በራብ ለመጉዳት፣ ዛሬ እሱም በተለያየ ነገር ለመጉዳት የምናስብ ከሆነ፣ በዚህ መልኩ እየሄድን ከሆነ ማለት ነው እነኚህን ሰዎች የበለጠ ድንጋይ እያደረግናቸው ነው የምንሄደው። በዓላማቸው እንዲጸኑና ጠንካራ ሳር በልተው survive እንዲያደርጉ ካረካቸው ለአንተ ለምንም ነገር አይመለሱልህም። ስለዚህ ይሄ ስህተት ነው። ፍቅርን ማሳየት፣ ሰላም ማውረድ፣ መቀራረብ፣ ማቀራረብ ነው አሁን የሚያስፈልገው። ያለፈውን ሁሉንም ይቅር ካልን መሆን ያለበት ተገቢው እርምጃ ይሄ ነው። የትግራይ ህዝብ ግን በማንኛውም ስሌት፣ በማንኛውም መመዘኛ፣ በማንም አይነት መስፈርት ህዝቡ ላይ ጥቃት ሊደረግ አይገባም። ሰላማዊ ህዝብ ላይ የኦሮሞ ህዝብ እንደ ህዝብ ቄሮ ትላንትና በሚያደርገው ትግሉ ውስጥ ከምሁሮቻችን፣ ከመሪዎቻችን ከነጀዋር ሲሰጠን የነበረው መልእክት የሚያሳየውም ይህንን ነው። ፖለቲካችን ይበላሻል፣ እንዳትነኳቸው በየቀኑ ማለት ነው። በየቀኑ በእያንዳንዷ ንግግር ላይ ዛሬ አይደለም ያኔም እየሞትን ማለት ነው። ሳራ ኪሮስ እኔ ሁል ቀን ስናገር ነበር። የተከፈተ መስሎኝ ነው። ቢያንስ በበቀደሙ በአማራው እንትን ረብሽ ጊዜ ከዛ በኋላ ፌዴራል የተቆጣጠረው ስለሆነ የተከፈተ ነው የመሰለኝ እና አሁንም ዝግ ከሆነ አሁንም እንናገራለን። ዛሬም አልረፈደም። ስለዚህ ይህን ህዝብ አግልለ ነው ሌላ ስሜት ውስጥ እንዲገባ ካረግነው በኋላ ሊገነጠል ያስባል። ምን ያስባል? ምን ያስባል? አለማመድ ነው እኮ already ህዝቡን። እንደዚህማ ከሆነ አመት ከምናምን መንገዱ ተዘግቶ ሰዎቹ እዛ isolate ሆኖ ብቻቸውን ከተቀመጡ እኮ እያለማመድናቸው ነው ብቻቸውን መኖር እንደሚችሉ። ሌላ ነገር እኮ አይደለም። ገንጥለናቸዋል። ሲጀመር የቀረው ወረቀት ላይ መፈራረም ካልሆነ በስተቀር እና የራሳቸውን ባንዲራና የራሳቸውን እንትን ማድረግ ካልሆነ በስተቀር በዚህ አይነት መንገድ 2-3 ዓመት የምንቀጥል ከሆነ ፈጽሞ አያስታውሱም መፈጠራችንን ሁሉ ማለት ነው። ለኤርትራ መገንጠል ምክንያት የሆነው ይሄ ነው። ለኤርትራ መገንጠል ምክንያት የሆነው ሚኒሊክ ሄዶ ሄዶ ትግራይ ላይ ኢትዮጵያ ሌላውን አካል አውጥቶ ነፃ አውጥቶ ኤርትራን ለባርነት እዛ ቁጭ አድርጎ በሌላ ሲያስገዛ ማለት ነው። ከዛ በኋላ ሰዎቹ የኢትዮጵያዊነት ስሜት ከውስጣቸው ጠፋ። ለኤርትራ መገንጠል ምክንያት የሆነው እንደዚህ አይነት የተሳሳተ ድርጊት ነው።
ስለዚህ ይህንን ጉዳይ ቶሎ መንግስት በለዘብተኝነት፣ እንዲያውም በጣም ነው የሚመሰገኑት ፕሮፌሰር ሕዝቅኤል ገቢሳና እነ በቀለ ገርባ ያደረጉት ነገር በጣም የሚመሰገንና በጣም ጥሩ ኢትዮጵያዊ ስሜትና ጣዕም ያለው ነገር ነው ያደረጉት። እነኚህ ናቸው ኢትዮጵያውያን የምንላቸው። እነዛ የቁጩ ኢትዮጵያዊ ልምዳቸውም ባህሪያቸውም ታሪካቸውም የሚያሳየው አገር ማፍረስ ነው። ታሪካቸውም ኤርትራን በዚህ መንገድ ነው ያፈረሱት። ዛሬ ከአዲስ አበባ ወጥተህ በሰላሌ ወደ ትግራይ ወደ አማራ ክልል የሚሄደው መንገድ ቢዘጋ ኖሮ ለአንድ ቀን ማለት ነው፣ ሚዲያው እንዴት እንደሚያሾረው እናውቃለን። እንዴት እንደሚያሾረው ማለት ነው። ተውት እሱን። ኦሮሚያ ውስጥ በራሳችን ክልል ውስጥ ከአዲስ አበባ ወደ ጅማ የሚሄደው መንገድ ቢዘጋ ሚዲያው እንዴት እንደሚያብድ በእኛ ላይ እናውቃለን። ለምንድን ነው ከአማራ ወደ ትግራይ የሚሄድ መንገድ አመት ሲዘጋ ይሄ ሁሉ ሚዲያ ባልሰማ ባላየ ጆሮ ዳባ ልበስ ብሎ የመንግስት ሚዲያም ሆነ የግለሰብ ሚዲያ ጸጥ ረጭ ያለበት ምክንያት ምንድን ነው? አገር ማፍረስ ነው። ይሄ አገርን ማፍረስ ነው። ሌላ ነገር አይደለም። መገንጠል ነው። ገንጥለናቸዋል ማለት ነው ሰዎቹን። እኛንን የገነጠልናቸው ቀድመን። How are you? Yes. 17. 1 7. Huh? Huh? Yeah. Hmm? Morning and evening. 2 times. እና ትልቁ ነገር አሁንም ሊታሰብበት የሚገባው ህዝቡን ለቀቅ፣ የTPLFን ጉዳይ እና ኦዴፓ የራሳቸውን ጉዳይ መጨረስ ከቻሉ ይጨርሱ፣ ከፈለጉ እንደፈለጉ ይሁኑ። በህዝብ ላይ ግን የሚደረገው ይሄ ህዝብ የግድ እህል ሸምቶ ነው የሚበላው፣ አርሶ ገበያ ተለዋውጦ ነው የሚበላው። ትራንስፖርት የሌለው፣ የመንገድ የመኪና የሌለው ህዝብ የሀገራችን ኢኮኖሚ ይታወቃል። አሃ ወያኔ ስልጣን ላይ 27 ዓመት ስትኖር ሙሉ የትግራይ ህዝብ ተጠቅሟል ብሎ የሚያስብ ካለ እብደት ብቻ ነው። ይሄ እብደት ነው የሚሆነው። ሙሉ የትግራይ ህዝብ ተጠቃሚ ነበር ብሎ ካለ በጣም ስህተት ነው። 5 ሳንቲም ሚላስ የሌላቸው ዛሬ በአረብ ሀገር እዚህ እየማቀቁ ያሉ ብዙ ሴቶች አሉ። ብዙ ማለት ነው። ብዙ የትግራይ ተወላጆች አሉ እዚህ እኔ ጋር በተለይ እንደ ማንኛውም እንደ ኦሮሞ ሴት፣ እንደ ሌላው ሴት፣ እንደ ማንኛውም ሴት housemaid የሚሰሩ፣ በጣም ዝቅተኛ ኑሮ ውስጥ የሚሰሩ፣ በጣም ዝቅተኛ life ውስጥ የሚኖሩ፣ ወንዶቹ በታክሲ ሹፌር፣ በተለያየ ነገር፣ በክሊኒክ፣ በተለያየ ነገር የሚሰሩ አሉ። አሃ በዛ መልኩ መታየት የለበትም። የተጠቀሙ አሉ። ምንም እንትን የለውም። ስለዚህ ሁሉንም በጅምላ እንደዚህ አይነት እርምጃ ዛሬ ኦቦ በቀለ ገርባ በጣም አጠር ባለ ቃል በጥሩ ሁኔታ ገልጾታል። እኔ ግን ለማለት የፈለግኩት፣ ለማብራራት የፈለግኩት ወያኔም ብትሆን ወያኔም ብትሆን ትላንትና የነበረችበት አቋም ላይ ነው እንዴ ዛሬ ያለችው? አይደለም። Even አምጥተህ ጠቅላይ ሚኒስቴር ብታረጋት ራሱ የትላንቱን ዛሬ መድገም አትችልም ሲጀመር ማለት ነው። ሲቀጥል አይፈልጉም እነሱም ወደ central መንግስት government መምጣት። ዛሬ central ላይ እያዋከበንና እያጃከመን ወደዚህ መምጣት የሚፈልግ ያለው ሌላ አካል ነው፣ የአማራው elite ነው። ለምን የኦሮሞ ቀላል ነው፣ ወያኔ ብቻ ገሸሽ ይበልልን እንጂ ከኦሮሞ ስልጣን መቀበል ቀላል ነው ብሎ በዛ መልኩ ሂሳብ ሰርቶ የመጣ አካል አለ። በግልጽ እየነገረን ማለት ነው። በግልጽ አማርኛ እየነገረን ማለት ነው። አሊ ብኑ ሰይድ አቀመሱክ እንዴ ይለኛል። ስንቴ ልቅመስ እንዴ? አብዳል እንዴ? ስለዚህ ማለት ነው እየሆነ ያለው መንገድ አሁን ማነ አሊ ኢብኑ መንገዱ መዘጋቱ ትክክል ነው ብለህ ከሆነ እዚያ አፍ የምትከፍተው በጣም ስህተት ነው። አገር ማፍረስ ባህሪያችሁ ነው። የአባት የአያቶቻችሁ ስትወርሱ የመጣችሁት የአገር አፍራሽነት ስራችሁ ነው። I know ይሄንን የኢትዮጵያ ሕዝብ አያውቅም። እኛ አገር ገንቢ ነን፣ አገር ምናምን ነን ስትሉ ይገርመኛል እኮ እኔ። ለምን እናንተ ቀድማችሁ ነው ምጮሁት? ለምሳሌ የኦሮሞ የበላይነት አለ ብላችሁ ትጮዋላችሁ ዛሬ። ለምንድን ነው? ኦሮሞ በቁመናው ልክ በ represent እንዳያደርግ ነው። ሪፎርሙ እንዳይካሄድ፣ አዲስ አበባ ላይ ሪፎርሙ እንዳይካሄድ ቀድማችሁ ተወረረን፣ እያንዳንዱ መስሪያ ቤት ኦሮሞ ወረረው። አየር መንገድን አላችሁ። የአየር መንገድ ውጤት ሲወጣ 50% በላይ አማራ ብቻ ነው ያለው። 50% በላይ። ከዛሳ የጉምሩክ ወጣ። የጉምሩክ ላይ ጨዋችሁ። ጉምሩክ ሲወጣ ከ50% በላይ እናንተ ናችሁ። ምንድን ነው? ኦሮሞ እንደ ብዛቱ፣ እንደ ቆዳ ስፋቱና እንደ ህዝብ ብዛቱ በየመስሪያ ቤቱ 50% ብቻውን 50% መሆን የነበረበት የኦሮሞ ህዝብ ነው፣ ኦሮሞ ነው የነበረው። ይሄ እንዳይሆንና ኦሮሞ በቁመናው ልክ በላይ አላልኩም እኔ፣ ምክንያቱም ኢትዮጵያ የ83 ብሔር ብሔረሰቦች አገር ነች። እያንዳንዱ ክልል መወከል አለበት፣ እያንዳንዱ መስሪያ ቤት ላይ። በተለይ አዲስ አበባ ፊንፊኔ የሁሉም ብሔር ብሔሮች ነጸብራቅ መሆን አለባት። የፌዴራል ቋንቋ ሁለት ሶስት ቋንቋ መሆን አለበት። ለምን? የብሔር ብሔረሰቦች አገር ስለሆነች። ደግሞም ይሆናል። ፈነዳም ፈረጥክም አበድክም ዛሬ ማሳጅ ትደረጋለህ፣ ትታሻለህ፣ ሰውነትህ ምናምን ለጊዜው እንዳታለቅስ ትደረጋለህ። ግን ይሆናል፣ ይሆናል። ከዚህ በኋላ ኢትዮጵያ ውስጥ እርግጠኛ ሆንኩበትም በመረጃ ያለኝም መረጃ ልንገራችሁ። ምርጫ ይካሄዳል። ከምርጫ በኋላ የተወካዮች ምክር ቤት ከገቡ በኋላ ህገ መንግስት ይሻሻላል። በሚሻሻለው ህገ መንግስት ውስጥ የእያንዳንዱ ክልል ሊቀመናብርት ለጠቅላይ ሚኒስቴርነት አንድ ድምፅ ለአንድ ሰው ወጥቶ ይወዳደራል። እቺን ቪዲዮዬን በደንብ አዳምጡ። ከዚህ በፊትም ተናግሬያለሁ። በደንብ አዳምጡኝ። እያንዳንዱ ጠቅላይ ሚኒስቴር የሚመረጠው ከዚህ በኋላ እዛ ጓዳ ውስጥ 45 45 ሰው ሆናችሁ በሴራና በሸረባ ሸራተን ቁጭ ብለህ ውስኪን ገልብጠህ ጠቅላይ ሚኒስትር ለኢትዮጵያ ሕዝብ አትመርጥም። እሱ አለፈ፣ አከተመ፣ አከተመ። ያ የኢትዮጵያ ሕዝብ እያንዳንዱ ጠቅላይ ሚኒስትሬ ብሎ የሚለውን ድምፅ ይሰጥበታል። ድጋሚ ምርጫ ይካሄዳል ማለት ነው። የጠቅላይ ሚኒስቴር ምርጫ like እንደ presidential ምርጫ። ያኔ ኦሮሞን ወክሎ የወጣው መሪ የትግራይ ጉዳይ ያገባዋል፣ የአማራ ጉዳይ ያገባዋል፣ የሶማሌ ጉዳይ፣ አፋር ጉዳይ፣ ቤኒሻንጉሉን ያገባዋል። ለምን? ድምፅ ለማግኘት። ከትግራይ የሚመጣው መሪ የኦሮሞ ጉዳይ promise ይገባል፣ ያገባዋል። ይሄን ይሄን ሰራለሁ፣ ለኦሮሞ ይሄን አረጋለሁ ብሎ ይላል። የቤኒሻንጉሉ፣ የሶማሌው competition ኑ በዚህ ይሆናል። ያኔ የኦሮሞ ህዝብ ደግሞ ዘረኛ አይደለም። ኦሮሞ መምረጥ ግዴታው አይደለም። ማን ነው የተሻለ አንኳር ፍሬ ነገር ለእኔ ጥያቄ ሊመልስልኝ ይዞ የመጣው ማን ነው ብሎ ነው የምናየው። ማን ነው ነው በደም አይደለም የሚመርጥህ። ስለዚህ የኦሮሞውም ተመራጭ ለኦሮሞ ህዝብ መልካም ነገር ይዤ እመጣለሁ ሲል ይሄንን ትልቁን ህዝብ ቱባውን ድምፅ ያገኛል ማለት ነው። 300 ምናምን ወንበር ያለውን በተወካይ ምክር ቤት ውስጥ ማለት ነው።
ስለዚህ በዚህ መልኩ ስለሆነ የሚሄደው ከዚህ በኋላ ያከተመ ጉዳይ ነው። ጮኻችሁም አበዳችሁም እየለመዳችሁ እየለመዳችሁ ትመጣላችሁ እንጂ ምንም አታመጡም። ለጊዜው አገር እንዲረጋጋ ብሎ ዶክተር አብይ፣ የኔ ሀሳብ ነው፣ አገር እንዲረጋጋ ብሎ እናንተም ማሳጅ እያደረገ እያስበላና lose እያደረገ ነጥብ እየጣለ ያለበት ሁኔታ አለ። ይህንን የትኛውም የኦሮሞ ተወላጅ አይደግፈውም። ከአማራ ክልል ወደ ትግራይ የሚሄደው መንገድ ተዘግቶ ይህን ያህል መቆየቱን የትኛውም የኦሮሞ ተወላጅ አይደግፍም። ይሄ ኢሰብአዊነት ነው፣ ፖለቲካም አይደለም። ይሄ ምንም አይነት ለምሳሌ ከጌታቸው አሰፋ ጋር የተያያዘ ጉዳይ ቢሆን ጌታቸው አሰፋን አልሰጥም ማለት TPLF እና መንገድ ተዘጋ አያስኬድም። ይሄም ጌታቸው አሰፋ እንዲታሰር ትፈልጋለህ ብትሉኝ እኔ እንዲታሰር እፈልጋለሁ። አዎ፣ በህዝቤ ላይ በደል አድርሷል። ነገር ግን በእንደዚህ አይነት ሰጥቶ መቀበል አይደለም። እንደዚህ አይደለም። የትግራይን ህዝብ አስርቤ፣ የትግራይን ህዝብ መንገድ ዘግቼ፣ የትግራይን ህዝብ ጨቁኜ በአሸማቂቄ በዚህ አይነት መንገድ አይደለም። መንግስት መንግስት ነው። የራሱን system እና ብልሃት ተጠቅሞ ጌታቸው አሰፋን አድኖ መያዝ የራሱ ስራ ነው እንጂ ጌታቸው አሰፋን ካላመጣችሁ ብሎ መንገድ መዝጋትና በሚሊዮን የሚቆጠር ህዝብ ላይ ህዝቡን ለዚህ መዳረግ አግባብ አይደለም። ይሄ ትክክል አይደለም። Calculation ኑ ይሄ ከሆነ ይሄም ትክክል አይደለም፣ ግን አይመስለኝም። አማራ ክልል ዶክተር አብይ የአማራ ክልል የወሰደውን እርምጃ ጣልቃ ላለመግባት ተነስቼ የኃይል እርምጃ ከወሰድኩ ትግሬዎቹ ደግሞ ለትግሬዎቹ አግዞ እንደዚህ ይሉኛል ሚዲያ ላይ ብሎ ኢሳትንና ኢትዮ 360ን ፈርቶ ከሆነ ፌዴራል መንገድ የአውራ መንገድ አምስቱን አቅጣጫ የሚወስደው አውራ መንገድ የፌዴራል መንገድ ነው። መጀመሪያ ይህን አስረግጦ ማወቅ አለበት። ይህንን መንገር አለበት፣ አስምሮ መንገር አለበት። ያንን መንገድ የመዝጋት የትኛውም ብሔር የትኛውም ህዝብ አውራ መንገድ ህዝብ ከህዝብ እንዳይገናኝ የማድረግ መብት የለውም የለውም። ይህን የሚያደርግ የአዴፓ አመራር ራሱ ማለት ነው። እነዚህ ናቸው እንግዲህ አገር ኦሮሞ አገር መምራት አይችሉም የሚሉን። የሚገርመው የዚህ ሰፈር ሰዎች መሆናቸው ነው የሚገርመው። በጣም የሚያሳዝነው ይሄ ነው። አገር ገንቢ ነን ብለው የሚሉን የዚህ ሰፈር ሰዎች መሆናቸው በጣም ያሳፍራል። በጣም ያሳፍራል። ይሄንን ዶክተር አብይ በእርግጠኝነት ከዚህ በላይ ስለዚህ መንገድ ባላወራ ደስ ይለኛል። በእርግጠኝነት በአስቸኳይ የሚፈታውና የሚለቀውና የሚያስብበት ይመስለኛል እንጂ ይሄ ከሰብአዊነትም አንጻር ነውር ነው፣ ነውር ነው። ቢስተካከል ጥሩ ነው ብላለሁኝ እኔ። ቢስተካከል አውራ መንገድ ኦሮሞም እንዲዘጋ አልፈልግም። ወለጋ መስመር ላይ ሸኔ እንድትዘጋ አልፈልግም። ጉጂ መስመር ላይ ሸኔ እንድትዘጋ አልፈልግም። የትኛውም አዋሳም መንገድ ሲዳማ እንዲዘጋ አልፈልግም። ቄሮ ስርዓት አለው። ሲጀመር ቄሮ ስርዓት ያለው ፖለቲካ ለየትኛውም ብሔር ብሔረሰብ አርአያ ሆኖ ማስተማር የሚችል አደረጃጀት ነው። ቄሮ መብቱን እንዴትና በምን አይነት መንገድ መጠየቅ እንዳለበት ጠንቅቆ የሚያውቅ ነው። ቄሮ ዛሬ ትላንት የታገለለትን የፊንፊኔ ጥያቄ፣ የአፋን ኦሮሞ ጥያቄ ዝም ብሎ እያየ ያለው confidence ነው። ሌላ ነገር እንዳይመስላችሁ confidence ነው። 100% አፍንጫን ይዞ ቁጭ እንደሚያረጋት ስለሚያውቅ ነው። አቅሙን ያውቀዋል። በሚገባ አቅማችንን እናውቃለን፣ የኦሮሞ ሕዝብ ማለት ነው። በአሁኑ ሰዓት ምርጫ ይካሄድ፣ ከምርጫ በኋላ ነግሯል ጀዋርም፣ በፍጥጫም ይሁን በምርጫም ይሁን በግልምጫ በእርግጫም ይመለሳል ብሏል። ግዴታ ነው። አዲስ አበባ ዋና ከተማን ነቅለህ ወደዛ ይዘህ ካልሄድክ በስተቀር ምንም አታመጣም። ፊንፊኔ ቁጭ ብለህ ከዚህ በኋላ ዙሪያው በደንብ close ተደርጓል። በደንብ አርማታ ተሰርቶበታል። ኦሮሞን አክብራ አንግሳ ባለቤት መሆኑን አውቃ ቦታ ሰጥታ የምትኖር ፊንፊኔን ነው የምናገኘው ነገ ከምርጫ በኋላ። ይሄ ግልጽ መሬት ላይ ቁጭ ያለ እውነት ነው። ወደድክም ጠላም ማለት ነው። ጮክም አበድክም ፈረጥክም የሚሆነው ይሄ ነው። ማንም ብትሆን ማለት ነው። ስለዚህ ዛሬ ምን ነው ጀዋር እኮ ያኔ ሲመጣ ከሚኒሶታ ሲመጣ እኮ የመጀመሪያ ስራዬ ትግራይ መሄድ ነው እኮ ነው ያለው። እነኚህን ሰዎች ሄጄ ቁጭ ብዬ አናግሬ ችግራቸውን ማዳመጥ እፈልጋለሁ፣ ከነሱ ማወቅ እፈልጋለሁ ብሎ ሲል ነው ጌታቸው አሰፋን ለማዕከላዊ ኮሚቴ ሲመርጡት ነው አልሄድም ያለው። ለምን ይሄን ሰው ቢያንስ TPLF በጡረታ አውጥተው እዚህ ጋር ብዙ የተጎዳበት ሰው አለ፣ መልሶ እሱን የዛ አባል ማድረጉ አግባብ አይደለም። በ TPLF በኩል ነው፣ ከትግራይ ህዝብ ጋር አይገናኝም። ይሄ ከትግራይ ህዝብ ጋር አይገናኝም። በ TPLF በኩል ነው። ይህንን ተነጋግሮ መፍታት ወይንም ደግሞ በህግም የሚፈለግ ከሆነ የራሱን መንገድ ተጠቅሞ መንግስት እሱን ለህግ ማቅረብ እንጂ መንገድ መዝጋት ይሄ ነውር ነው። አንደኛ ሽንፈትም ነው። By the way እኔ እንደ ማሸነፍ አልቆጥረውም። እኔ እንደ ማሸነፍ አልቆጥረውም፣ እንደ ጀግንነትም አልቆጥረውም። የኛ መንግስት እኔ ተሸንፏል ነው ምለው። በዚህ ይሄ ሽንፈት ነው። Period። ምንም እንትን የለውም፣ ሳላጋንን ማለት ነው። ማሸነፍ በብልሃት ነው። ማሸነፍ በልጦ በመገኘት ነው። ማሸነፍ እንዴት አድርገን በምን አይነት መንገድ ጌታቸው አሰፋን ለህግ እናቀርባለን። ይሄ ጭንቅላትን ማሰራት ይጠይቃል። ይሄ ሰውዬ እኮ 27 ዓመት ሙሉ ዝም ብሎ ሙቅ ሲያሞቅ ወይም ገንፎ ሲያገነፋ አልነበረም እኮ። ማንኛቸውም ራሱ ዶክተር አብይ እኔ በአይን ያየው አይመስለኝም። እርግጠኛ ሆኜ የምነግራችሁ ለማ የሚያውቀው አይመስለኝም። ይህን ጊዜ ሰውየው 4 ኪሎ ጋር ቁጭ ብሎ ዱቅ ብሎ ድራፍቱን እየገለበጠ ይሆናል። ካየው ያላየው ሰው ነው የሚበልጠው። ከአመራር ውስጥ ነው የምላችሁ፣ እዛው ጠቅላይ ሚኒስትር ቢሮ ውስጥ ካሉት ውስጥ አብዲሌ ተናግሯል። ይህንን አንድ ቀን ቢሮው ገብቼ አላቅም ነው ያለው። ይህን ያህል ዘመን አብዲሌ ይህችን አገር ሲያምስ በዛ ስልጣኑ አንድ ቀን ጌታቸው አሰፋን ገብቶ አይቶት አያውቅም። የጌታቸው አሰፋ መልክ ምን ይሁን እዚህ መጥቶ ይህን ጊዜ ከኔ መድኃኒት ገዝቶ ሄዶ ሊሆን ይችላል። አላውቀውም፣ እኔ ማንም አያውቀውም። ስለዚህ ይህንን ሰው እንዴት አድርገን፣ ስለዚህ ይሄ ሁሉ ሲሆን እሱ ራሱን በሚገባ አደራጅቶ የሆነ የመሸገበት ቦታ እኔ ነኝ ያለ አቅም አለው ያለው ሰው ነው በማንኛውም መንገድ ራሱን ለመከላከል ራሱን ለመጠበቅ። ይሄ ግን ከመንግስት አቅም በላይ ይሆናል ብዬ ደግሞ አላምንም። ታዲያ ይሄንን ከትግራይ ህዝብ ጋር አያይዞ ወደ ትግራይ ህዝብ የሚሄደውን እህል እንዳያልፍ፣ ውሃ እንዳያልፍ፣ አምቡላንስም እያለፈ አይደለም ማለት ነው። ስለዚህ ይሄ በጣም አግባብ አይደለም። ኦሮሚያ ውስጥ የተደበቀ የመሸገ ስንት ሌባ የለም እንዴ? ይኖራል እኮ። ስለዚህ ወደ ጅማ አንድ ሌባ አምልጦ ገብቷልና የጅማ መንገድ ይዘጋ፣ እንደዚህ አይነት ነገር አለ እንዴ? የለም። ይሄ ወደ ሲዳማ ውስጥ አንድ ወንበዴ አንድ ሽፍታ ገብቷል ተብሎ በጣም የሚፈለግ ሽፍታ ሲዳማ ውስጥ ቢገባ ወደ ሐዋሳ የሚሄደው መንገድ ይዘጋል እንዴ? አይዘጋም። ይሄ ምን አይነት ጉድ ነው? ስለዚህ ይሄ ስህተት ነው። ይሄ በሚገባ በአስቸኳይ መንግስት አሁንም ማስተካከል ያለበት ነገር ነው። ይሄ ነገር ለአገር ግንጠላ ለመገንጠል ምክንያት ይሆናል። ለዚህ ደግሞ የኤርትራን ታሪክ ማየት ይፈልጋል። ኤርትራ በምን ምክንያት ነው ለመገንጠል የታገሉት ብሎ ማየትና ማሰብ ይፈልጋል። የቀን ጉዳይ ይሆናል እንጂ ይሄ ነገር ጠባሳ ይጥላል። ስለዚህ መስተካከል አለበት። እነኚህን ሰዎች ከኢትዮጵያዊነት ማዕቀፍ ውስጥ ማውጣት የለብንም። በዚህ ረገድ ፕሮፌሰር ሕዝቅኤል ገቢሳና በቀለ ገርባ ያደረጉት ነገር በጣም ይበሉ የሚያሰኝ ጀግና። ያው የኦሮሞ ሕዝብ ድሮም ሆደ ሰፊ ነው። በቀለ ገርባ ዛሬ የተናገረው አንጀቴን ያራሰው። ትላንትና አስረው የገረፉኝ ያሰቃዩኝን ሰዎች በታሪክ አጋጣሚ ባገኛቸው ዛሬ አብሬ ቁጭ ብዬ ሻይ ብጠጣ ሁሉ ደስ ይለኛል ነው ያለው። ከዚህ በላይ በቀል ምን አለ? ንገረኝ እስቲ። ምድረ ቆምጬ ደደብ ሁላ ማለት ነው። ከዚህ በላይ ምን አለ በቀል? ይቅር ባይነት በንጹህ ልብ ማለት ነው። ለምን አንድ ሀገር ነው ያለን፣ አንድ ሀገር ነው ያለን። ወይ ተገንጥለው ሄዱ እንዴ? አልሄዱም። ወይ የተለያየ ሀገር ሆንን? አልሆንም። አብረን ነዋ የምንኖረው። ነገም ሂሳብ ማናወራርድ እኮ ከተባለ እኮ ተወራርዶ አያልቅም። ኦሮሞ የሆነው ነገር እኮ ተወራርዶ አያልቅም እኮ። በአንድ እስር ቤት ውስጥ በ100,000 ምን ነው ለማ መገርሳ 140,000 እስረኛ ለቀቅን ሲለን አልነበር እንዴ? መጀመሪያ ለምን አሰረ 140,000? የእያንዳንዱ ማረሚያ ቤት እኮ የስራ ቋንቋ ኦሮምኛ ሆኖ ነበር እኮ።
የጅማን እስረኛ የጅማን ከጅማ አስኮብላይ እያሉ አምጥተው ድሬዳዋ ነበር የሚያስሩት፣ ቤተሰብ እንዳይጠይቅ ማለት ነው። ስንቱ ተገርፎ፣ ስንቱ በእስር ቤት፣ ስንት ነገር ሆነናል። ያ አለፈ በቃ። ዛሬም ኢህአዴግ ነው ያለው፣ ትላንትም ኢህአዴግ ነው የነበረው፣ ትላንትም ይሄን ያደረገው ኢህአዴግ ነው። ስለዚህ በጋራ ያደረጉት ነገር ነው። በጋራ ይቅርታ ጠይቋል ዶክተር አብይ። ታዲያ ራሱ ይሄንን አምኖ በጋራ የተደረገ ነገር ነው ይቅርታ ከተባለ በዚህ ነገር ውስጥ የተሳተፉት extreme እንደ ጌታቸው አሰፋ አይነቱ በጣም extreme responsible የሆነ ሰው በዚህ ውስጥ የተሳተፉትን ከተገኙ ለህግ ማቅረብ፣ ሌሎቹን ደግሞ በይቅርታም ይሁን በሌላ መንገድ shift ማድረግ፣ ጡረታም በምንም በምንም ወጥተዋል። እነዚህን ሰዎች ለምሳሌ እንደ እባብ አድርገን ብንወስዳት፣ ራሷ TPLF ን እንደ እባብ አድርገን ብንወስድ፣ እባብ ሲነድፍ መርዝ ነው። አዎ ትላንት ሲነድፈን ነበር መርዝ ሆኖ። ማንቁርቱን ይዘን ግን መርዙን አስተፋ ነው። ያን የተፋውን መርዝ ወስደህ ለመድኃኒትነት መጠቀም ሲገባን ነው እየደፋን ያለ ነው። አሁን ስለ TPLF ካወራው ማለት ነው። ለመድኃኒትነት መልሰን መጠቀም እንችላለን። ምን ለማለት ነው? እነኚህ ሰዎች ረጅም ዓመት experience ያላቸው እዛ ውስጥ አሉ። እንደ ትላንቱ መግረፍ አይኖርም ዛሬ። ለምን ዛሬ? ትላንት እኮ መዋቅሩን የፈቀደላቸው ኢህአዴግ የሚባለው ህግ ነው እኮ የፈቀደላቸው፣ ግለሰቦቹ እኮ አይደለም። ግለሰቦቹ በግል ያደረጉት እኮ አይደለም፣ መዋቅሩ ነው የፈቀደላቸው ትላንትና። ዛሬ ደግሞ መዋቅሩ ይሄን አይፈቅድም። ስለዚህ ዛሬ መግረፍ አይችሉም። ትላንት መዋቅሩ ነው ሙስና እንዲበሉ፣ ገንዘብ እንደፈለገ ወስደው እንትን እንዲያደርጉ የፈቀደላቸው። የዛሬው መዋቅር ደግሞ ይሄን አይፈቅድም። የዛሬው መዋቅር ይሄን አይፈቅድም። ስለዚህ ያላቸውን experience እዚህ እንዲያውሉትና ስራ ላይ አውለው በጋራችን ሀገር ማሸጋገርና ወደ ለውጥ ወደ ተሻለ ማምጣት ይቻል ነበር። ከነሱ ውስጥ እንደ ኬሪያ አይነቱን መልካም መልካም ሰው ወደዚህ በማምጣት ልንጠቀምባቸው ይገባ ነበር። ይሄንም ባለማድረጋችን ይሄም አንድ failure ነው። በተለይ በደህንነት መዋቅር ውስጥ ሙሉ በሙሉ ከምናፈርሰው ገራፊ ገራፊውም በተለያየ መንገድ በቅጣት መቀጣት ያለበትን ለህግ፣ መቅረብ ያለበትን ለህግ፣ በጡረታ ማስወገድ ያለብህን በጡረታ፣ ችግር ያለበትን ከስራም በማባረርም ቀንሰ ያሉትን የቀሩትን ግን ይዘ እንደገና መልሰ ሪፎርም ጭንቅላታቸውን ሪፎርም አድርገ የኔ የሚል ስሜት ኢትዮጵያዊነት ስሜት እንዲኖር አድርገን ልንጠቀምባቸው ይገባ ነበር። አሁንም በተለይ በተለይ የአማራ ክልል መሪዎች አዴፓ ይሄ ውርደት ነው። ለአዴፓ ደግሞ የፌዴራል መንግስት ዝም ቢል እንኳን ለአዴፓ ውርደት ነው። ይሄ ክልሉን በነፃነት ለሚያስተዳድረው አዴፓ ውርደት ነው። ይሄ አገርን ከማፍረስ ማፍረስ አገር እያፈረስክ አገር ገንቢ ነኝ የሚል ትርክትና ተረት ተረት ከእናንተ አካባቢ የሚሰማው በጣም ያሳፍራል። ይሄ ለአዴፓ ውርደት ነው። የትግራይ ህዝብ በጣም ትዕግስተኛ ነው። ትዕግስትን ያየንበት ንጹህ ህዝብ፣ ንጹሃኑ ህዝብ ማለት ነው። Hin sobin ይላል ኮንሶ ቁሉሉ sobni tiyya maali waan Baqqalaa Garbaa haasa'e soba karaan hin cufamne cufamuun kun sirriidha jetta። አሁን ሁለት ቃል ትናገራለህ ራስህ ያስተካክላል ዶክተር አብይ ብለህ እያልክ አሁን ደግሞ እኔኑ አትዋሽ ትለኛለህ። ምኑ ጋር ነው ያዋሸሁት? ምኑን ነው ያዋሸሁት? እና ማለት ነው የፈለገ ነገር ቢሆን ህዝብና ፓርቲን መለየት ግዴታ ነው። በመጀመሪያ ደረጃ ማለት ነው። የፓርቲው አባላት እነ ጌታቸው ረዳ፣ እነ ደብረ ጽዮን፣ እነ ምናምን አቦይ ስብሃትን በለው ማንም በለው በማዕከላዊ ኮሚቴ ውስጥ በፌዴራል ማዕከላዊ ኮሚቴ ውስጥ ዛሬ ያሉት እነ ሴቷ ማነች? አሁን ስሟን ጠርቼ ነበረ። እነሱ ወደ አዲስ አበባ የሚመጡት በመኪና አይደለም። እነሱ ላይ መንገድ አልተዘጋም። እነሱ ወደ ትግራይ የሚሄዱት በመኪና አይደለም። እነሱ ላይ መንገድ አልተዘጋም። እነሱ በአውሮፕላን የሚጓጓዙት መንገድ የተዘጋው የመኪና መንገድ ማን ነው የሚጠቀመው? ንጹህ ሰላማዊ ህዝብ ነው የሚጠቀመው። ሁሉም የትግራይ ህዝብ TPLF ነው እንዴ? እንደዚህ የምናስብ ከሆነ ይህ ስህተት ነው። ስለዚህ ይሄ በጣም ስህተት ነው። ስለዚህ በትግራይና በአማራ መካከል ያለው መንገድ አሁንም የፌዴራል መንግስቱ ዶክተር አብይ እውነት እንደሚለው ኢትዮጵያ አትፈርስም የምትል ከሆነ፣ ኢትዮጵያ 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 እንደምትለው ኢትዮጵያን የምትወዳት ከሆነ መጀመሪያ መንገድ አስከፍት። አለበለዚያ it is not long period of time የሚወስድባቸው፣ አጭር ጊዜ ነው የሚወስድባቸው። ቁጭ ብሎ አድፍጦ የሚጠብቅና ከዚህ መሄድ የተለያየ ነው ጦርነት ሲጀመር። ስለዚህ ይሄ ተገቢነት አይደለምም። እንደገና በምን ምክንያት ጦርነት ይከፈታል? በምን ምክንያት ለምን ምክንያት ሰው ይሞታል? ከሁለቱም ወገን ስለምን ራሳችን ስህተት እየፈጠርን ራሳችን ይሄን ያህል እድሜ ሰጠን አንድ አመት ከምናምን ወደ አንድ ክልል የሚሄድ መንገድ መዘጋት ይሄ አግባብ አይደለም። መንግስት ሊያስብበት ይገባል፣ ሊያስተካክል ይገባል። ይሄ የለውጡ ትልቅ ትልቅ መጥፎ አሻራ ሆኖ ነው ያየሁት። አሁንም በአስቸኳይ ዶክተር አብይ ይሄንን አስተካክል፣ ሊስተካከል ይገባል፣ ሊስተካከል ይገባል። ይሄ አግባብነት የለውም። ሲቀጥል አሁንም ከ TPLF ጋር አንድ ሀገር በጋራ እየመራችሁ እስከሆነ ድረስ ቁጭ ብላችሁ ችግራችሁን በመነጋገር መፍታት ግዴታ ነው።
No, they will take taxi from here, right? Ay, ito ba? Pero wala ata sila.
Kasafuu wallaalee qeerroo namboonitti waama.
You want to stay 24 hour, yeah? For leg. Kasafuu wallaalee. Okay. እሺ ሰላም ናችሁ። አንዳንድ ጊዜ እንግዲህ customer ይገባና ሙቀት ሀገር ስለሆነ hibernate ያደርጋሉ ሙቀት ውጪ እና customer ሰው ካለ ደግሞ ምንም ማውራት አይመቸኝም፣ ይደበራል፣ ሀሳቤም ይበታተናል። ከዛ አንጻር ነው። ለማንኛውም ሀሳቤን ወደ ማጠቃለል ነው የሚሄደው። ሳጠቃልል አሁንም ኢህአዴግ እንደ ኢህአዴግ፣ የኢህአዴግ ጉዳይ ለብቻ ነው። ሁለት አጀንዳ ነው እያወራ ያለሁት፣ የህዝቡ ጉዳይና የ TPLF ወይም ደግሞ የኢህአዴግ ጉዳይ። ኢህአዴግ እንደ ኢህአዴግ ቁጭ ብለው የራሳቸውን ችግር ራሳቸው መፍታትና አንድነታቸውን አጠናክረው ነው ወደ ምርጫ መቅረብ ያለባቸው። አለበለዚያስ አገር ወደ ማፍረስ ይሄዳሉ። የእነሱ ግጭት ለአገር መፍረስ ምክንያት ሊሆን ይችላል። ምንጊዜም የ elite ግጭት ነው ወርዶ ንጹሐን የሚያልቅበት፣ ነገ ታሪክ የማይሽረው እልቂት ውስጥ ሊገባ ይችላል። ግጭት ሊፈጠር ይችላል። ስለዚህ ኢህአዴግ የሚባለው ድርጅት ኃላፊነት አለበት ይቺን ሀገር የመጠበቅ። ስለዚህ ነገሮችን በሰከነ መንገድ እነ ዶክተር አብይ ኃላፊነት አለባቸው። በእርግጥ አንድ ቀን የሆነ መድረክ ላይ ሲናገር ሰምቻለሁ። ለምሳሌ ማን ነው ትግራይ አኮረፈ ብሎ ሄዶ ያናገረ አካል አለ ወይ ብሎ ሲል ነበር። That is good፣ ጥሩ ጅምር ነው፣ መቀጠል አለበት። አማራ ክልል መሪ እኔ አማራ ክልል ሲጀመር አማራ የለም ብለው ስለነገሩኝ ብዙ የዛ አካባቢ ነዋሪዎች፣ ምሁራኖች ሲመረመርም ዛሬም የአብን ምክትሉ ማን ነው የሚሉት ስዩም ተሾመ ሲያፋጠው ኦሮሞ ሆኖ ተገኝቷል። የለም እዛ አካባቢ ያሉት የተጭበረበረ ማንነት ነው። አገው፣ ቅማንት፣ የወሎ ኦሮሞዎች ናቸው ራሳቸውን አማራ እያሉ ሲፈለፍሉ ወደኋላ ሲያጣሩ እየተገኙ ነው። እና ይሄ ስም ከየት እንዴት እንደመጣና horror እንዴት ሊሆንብን እንደቻለ በዚች ሀገር ላይ ገና ጥናት ይፈልጋል። ራሱን የቻለ ሌላ ጥናት ይፈልጋል። ስለዚህ ግን ይሁን ባለው ራሱ አማራ ክልል አመራሮች ናቸው ለዚህ ይህንን እንድንናገርም የሚያደርጉት የአማራ ክልል አመራሮች ናቸው። በተለይ አብን የሚሉት በሚያደርጋቸው ድርጊት ነው የኢትዮጵያ ሕዝብ ለአማራው elite ስጋት እያደረበት ያለው።
አዴፓ ደግሞ አብን ሲፎካከር የሚያደርጋቸውና የሚናገራቸው ንግግሮች አዴፓ ውስጥም የአብንን ideology አብንን በልጦ ለመገኘት ወይም ደግሞ እኛ more ለአማራ አሳቢ ነን የሚል ትርክት ይዘው ሲመጡ እኔ ነኝ more ትምክተኛ፣ አይ እኔ ነኝ ትምክተኛ፣ የትምክተኝነት ፉክክሩ ያመጣው ችግር ነው። ስለዚህ ከነኚህ ሰዎች ዶክተር አብይ ብዙ መጠበቅ የለብህም። እነኚህ ሰዎች ከዚህ በላይ በዶክተር አብይ መንግስት ላይ አደጋ ሊያስከትሉ አይችሉም። ይህም መንገድ መዝጋት ማለት በራሱ በመንግስት ላይ ህዝብ ጥርጣሬና አመኔታ እንዳይኖረው ማድረግ ማለት ነው። ይህ አንድ ወንጀል ነው። ሲቀጥል የመጨረሻ ታሪካቸው ሄደው ሄደው ደግሞ ምንድን ነው? መገዳደል ነው፣ መበላላት ነው። ይህንም በተግባር አሳይተውናል። እንደሚበላሉም ከዚህ በፊት ተናግሬያለሁ። የመጨረሻቸውም ከምርጫ በኋላም ሰርግና ምላሽ የምንጠብቀው እዛ ነው። እዛ ነው ያለው ጨዋታው። ስለዚህ ዋናው ነገር እዛ አሁን አስቸኳይ ጊዜ አዋጅ ኮማንድ ፖስት ስላለ አማራ ክልል ኮማንድ ፖስቱ እያለ መንገድ እንዴት ይዘጋል? አንድ ይህንን ደግሞ ከአማራ ክልል አመራር ጋር ከብአዴን ጋር ቁጭ ብሎ በመነጋገር ብአዴን አቋም እንዲይዝ ማድረግ ይቻላል። አቋም ይዞ የአካባቢ ሚሊሻዎችን መልምሎ የራሱ ወታደሮች መልምሎ መንገዱ ክፍት እንዲሆንና ህዝብ ለህዝብ ግንኙነቱ ሰላም እንዲሆን ማድረግ አለበት ያ መንገድ። እዚህ ጋር አማራ ክልል ያለውም ህዝብ የኛ ህዝብ ነው። By the way እኛ ምንጮው አማራ ክልልን የምንሰድበው elite ኡን ነው። አማራ ክልል ላይ የምንሳደበው elite ኡን ነው። ህዝቡ በማይፈልገውን የራሱን ወንድም ገፍቶ እያባረረ እንዲያባርር እያደረገ ያለው አሁንም የአማራው elite ነው። የአማራው ትምክተኛው ቡድን ነው ይሄን እያደረገ ያለው። ደግሞ ዛሬ ምንድን ነው የሰማሁት? የሆቴል ባለቤት ባለሀብት፣ የግል ባለሀብት አማራ ክልል ውስጥ 400 ምናምን ወታደር አለው አሉ። 400 ወታደር በግለሰብ ማለት ነው። አስባችሁታል? ይሄንን አንድ የሆቴል ባለቤት ባለሀብት 400 ወታደር አሰልጥኖ የክልሉ የልዩ ኃይሉም ያልሆነ የመከላከያም ያልሆነ የምንም ያልሆነ ሙሉ ልብስ ሙሉ ትጥቅና ዘመናዊ መሳሪያ አስታጥቋቸው ነው ያለው። ይሄ ነገር ትክክል አይደለም። መንግስት እንደ መንግስት ማዕከላዊ ኮሚቴው በየጊዜው ይሰበሰባል። በሚሰበሰቡባቸው ነገሮች ላይ የራሳቸውን ችግር ቁጭ ብለው መፍታት አለባቸው። አንድ ያለምንም ቅድመ ሁኔታ አዴፓም ሆነ የፌዴራል መንግስት ይህንን መንገድ ግን መክፈት አለበት። ያለምንም ቅድመ ሁኔታ ማለት ነው። ያለምንም ቅድመ ሁኔታ የብአዴን አመራርም ሆነ የፌዴራል መንግስት ያለምንም ቅድመ ሁኔታ ይህንን መንገድ መክፈት አለባቸው። ይሄ የነሱ ስራ ነው። የትግራይ ህዝብና የአማራ ክልል ህዝብ እንደ ህዝብ ህዝቡን ካየን ህዝቡ የኢትዮጵያ ህዝብ ነው። ከኦሮሞ ህዝብ የሚለየው ምንም ነገር የለም። ከሲዳማው፣ ከአፋሩ፣ ከሶማሌው የሚለየው ምንም ነገር የለም። እኔ ሁል ጊዜ ወጥቼ የምሳደበው አማራ እያልኩ ተሳድቤም ከሆነ አማራ ብዬ የምሳደበው እኔ የፖለቲካ elite ኡን ነው፣ ትምክተኛውን ነው። ኦሮሞ አገር መምራት አይችልም የሚለውን ነው። ወያኔ ብቻ ገሸሽ ትበልልን እንጂ ከኦሮሞ ስልጣኑን መቀበል አይከብደንም እያለ በሚዲያ ፊት ለፊት ወጥቶ የሚያወራውን ነው። የሰው ልጅ ፈጣሪውን በሚያመልከው መልኩ የኢትዮጵያ ሕዝብ ፈጣሪ አማራውን ማምለክ አለበት የሚለኛውን ትምክተኛ ነው የምቃወመው የምሳደበው። ስለዚህ ንጹሐኑን ሕዝብ ውሃ እንዳይቀባበል፣ ምግብ እንዳይቀባበል፣ እንዳይገበያይ፣ እንዳይሸማመት እያደረግነው ያለነው መኛ የአማራ ክልሉ መንግስት አዴፓና የፌዴራል መንግስቱ ነው። ይሄንን መስተካከል አለበት። የህዝቡ መንገድ ይከፈት። የራሳችሁን ችግር በር ዘግታችሁ ተወያይታችሁ ፍቱ። ይሄንን ነው ማለት የፈለግኩት ዛሬ። Thank you.